ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? የሀገሬ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ የማሳያችሁ ወይም ደግሞ የምሰራው
ኮሸሬ በዶሮ ነው።
ዶሮውን እየቀቀልኩኝ ነው። በኋላ ላሳያችኋለሁ ቀቅዬ ስጨርስ። አሁን ላይ ቀድሜ የምሰራው እዚህ ጋር ሶስት መካከለኛ ሽንኩርት አለኝ። ሽንኩርቴን የምጠብሰው በምሰራበት ድስት ነው። ከዛ ቀጥዬ የምጠብሰው በለሊቱን ነው። በለሊቱ ያለኝ እዚህ ጋር ግማሽ ነው ያለኝ፣ እኔ ግማሽ ነው የምጠቀመው። እዚህ ጋር ደግሞ ድፍን ምስር አለኝ። ድፍን ምስርም ግማሽ ነው የምጠቀመው። እዚህ ጋር መኮረኒ አለኝ። መኮረኒም ግማሽ ነው የምጠቀመው። ፓስታ አለኝ። ፓስታውንም ግማሽ ነው የምጠቀመው ማለት ነው። ፓስታውንና መኮረኒውን ግማሽ ግማሽ አድርጌ አንድ ላይ ቀቅለዋለሁ ማለት ነው። አንድ ላይ ይሄን ሁለቱን አንድ ላይ ቀቅለዋለሁ። ሽንኩርቱን በጠበስኩበት ድስት በለሊቱን ጠብሳለሁ ማለት ነው። በለሊቱን ትንሽ አመስ አመስ አድርገዋለሁ በዘይት፣ እንደዚሁም ማመስ ትችላላችሁ እናንተ እንግዲህ እንደየቤታችሁ ነው። ከዛ ይህንን ምስሩን አጥቤ በለሊቱን በጠበስኩበት ዘይቱን ቀንሼ ምስሬን አጥቤ እጨምራለሁኝ ማለት ነው። ዶሮውን ለብቻ ነው የምቀቅለው እኔ፣ በኋላ እነግራችኋለሁ። አሁን ወደ አሰራሩ ነው የምንሄደው ማለት ነው። እንደዚህ ባዶ ድስት አለኝ። ድስቱ ላይ ዘይቱን በዛ አድርጌ እጨምራለሁኝ ማለት ነው። ዘይቱን እንደዚህ ጨምሬ ሽንኩርት እጠብስበት ነው ማለት ነው። ሽንኩርቱን ትንሽ ጋርና ሽንኩርቱን ጨምራለሁ። አሁን ሽንኩርቱን እንደዚህ ጨምራለሁ። ሽንኩርቱን እንደዚህ ጠበስልኝ እመለሳለሁ። ያው ሽንኩርቴ እንደዚህ ጠብሻለሁ ብራውን አድርጌ። አሁን ደግሞ የምጨምረው በለሊቱ ነው ማለት ነው። እንግዲህ እንደየቤቱ ነው። ያለ ዘይት የሚጠብስም አለ፣ በዘይትም መጥበስ ይቻላል፣ በሁለቱም ይቻላል። በለሊት ችግር የለውም። ያው በለሊት እንደዚህ ጠብሼዋለሁ። አሁን ደግሞ ቀጣይ የምሰራው ግን እንደዚህ እየጠባበስኩኝ ማለት ነው። እኔ ሩዜን አጥቤ ሩዝ በትልቅ ብርጭቆ አንድ ተኩል ወይም ደግሞ በአናናስ ጣሳ አንድ ተኩል ነው የጨመርኩት። አሁን እዚህ ጋር የምጨምረው ምንድን ነው? አንድ ፓኬት ማጂ አለኝ። አንድ የሻይ ማንኪያ ሙሉ ከሙን powder አለኝ እና فلفل أسود ግማሽ የሻይ ማንኪያ አለኝ። አሁን እዚህ ጋር የምጨምረው ቅድም የጠበስኩትን ሽንኩርት ትንሽዬ እጨምርበታለሁ ማለት ነው። ከዛ ቀጥዬ ቅመሞቹን ነው የምጨምረው። እመለሳለሁ። ይኸው ጨምርበታለሁ። ማጂውንም فلفل أسود ኡንም ከሙኑንም ጨምሬ እንደዚህ ትንሽ ጠበስ አደርገዋለሁ ማለት ነው። ማጂ እስከሚላበት ድረስ። ያው እንደዚህ ተጠብሶልኛል። አሁን የምጨምረው ድፍን ምስሩን ነው። አጥቤዋለሁ። ይህን ትንሽ ትንሽ ጠበስ አደርገዋለሁ። ይህን እስከምንሰራራ ድረስ ሩዛችንን በጨውና በከል መዘፍዘፍ እንችላለን ማለት ነው፣ እንዳይሰባበርብን አሪፍ ሩዝ እንዲሆን። አሁን እንደዚህ ትንሽ ጠበስ ይበልልን እመለሳለሁ። ከዛ ደግሞ ይሄንን ነካ ያላሳያችሁም ይሄ ነካዩ ማለት ነው። ይሄንን እጨምርበታለሁ አንድ ላይ ማለት ነው። አንድ ነው የምጨምረው፣ አንድ ጣሳ። እንደዚህ ጠብሼዋለሁ። እኔ ተጠብሶልኛል፣ ምክንያቱም ምስሩን ስላልቀቀልኩት በኋላ ፍጥጥ እንዳይል እንደዚህ አድርጌዋለሁ ማለት ነው። ጠብሼዋለሁ እና ውሃ ነው የምከልሰው። ውሃ እናንተ እንደሚበቃችሁ እና እንደሚሰሩት ብዛት ነው። እኔ የራሱ መለኪያ አለኝ። በዛ ነው አንድ ያደረኩበት ማለት ነው። አንድ መለሚያን ያደረኩት። እናንተ የሚበቃችሁን አይታችሁ ተጠቀሙ ማለት ነው። እመለሳለሁ። ያው አሁን እንደዚህ ምስሬን ፈልቷል የከለስኩት ውሃ። አሁን የምጨምረው ሩዙን ነው ማለት ነው።
ማጂ ስላለው ጨው እናንተ check አድርጋችሁ እንደ ቤታችሁ ማለት ነው። አንዳንድ ቤት ብዙ ጨው የማይፈልግ አለ፣ አንዳንድ ቤት ደግሞ ጨው ሞቅ ያለ የሚፈልግ ሰው ሊኖር ይችላል። እና እየቀመሳችሁ ጨው እንደ የቤታችሁ ነው። ይሄን ያክል ጨው እኔ ያለ ነው። ሩዝ እስከሚበስል ድረስ ዶሮ ላሳያችሁ ማለት ነው። ዶሮ ይኸው እንደዚህ የተቆራረጠ ነው እና ይህን ዶሮን የቀቀልኩት ጨው እና አንድ ማጂ አንድ ፍሬ ማለት ነው። አንድ ፓኬቷን ሳይሆን አንድ ፍሬ ማጂ አድርጌ ነው እና ጨው፣ ቀረፋ፣ ቅርንፉድ እና ወረቅ አድርጌ ነው የቀቀልኩትኝ። ማጂ ግዴታ መጨመር አለብን። ለምን ውሃ ውሃ ነው የሚለው ማጂ ካልተደረገበት ቅመም ስለማይደረግበት ማለት ነው። እና እንደዚህ አድርጌ ነው የቀቀልኩት። ቀቅዬ የጠበስኩት ደግሞ ይህንን የዶሮ ቅመም ከ30 ደቂቃ በሰልኩትና ከ30 ደቂቃ በኋላ ይህን የዶሮውን ቅመም ነሰነስኩበት ማለት ነው። ከላዩ ላይ ነስንሼ በዘይት ጠበስኩት እና እንደዚህ ነው የሚመስለው ማለት ነው። ከዛ ልክ ሊመገብ ወደ ገበታ ሲቀርብ ያው እንደዚህ ከላይ አድርገን እናቀርበዋለን ማለት ነው። አሁን ይኸው እንደዚህ ውሃው መጠጥ እያደረግን ነው። ውሃው ከመምጠጡ በፊት በሌሊት ያመስኩትን በሌሊት እንደዚህ ጨምርበታለሁ ማለት ነው። ከዛ እንደዚህ አንድ ላይ አደባልቀዋለሁ። መኮረኒና ፓስታውን አንድ ላይ ቀቅየዋለሁ። ግን ስቀቅል በደንብ ብስል አላደረኩትም ቀረት ስለሆነ፣ ምክንያቱም እሱንም አሁን ከትንሽ ከ2 ደቂቃ በኋላ እጨምርበታለሁ ማለት ነው። ያው እንደዚህ ቀቅየዋለሁ። ግን የቀቀልኩት በደንብ ብስል አላለም። ትንሽ የሆነ ቀረት ሲለው ነው የቀቀልኩት ማለት ነው። እንደዚህ አሁን ምጥጥ እያደረገው ነው። አሁን አንድ ላይ ጨምረዋለሁ ማለት ነው። ይህንንም እንግዲህ እንደየቤታችሁ ነው። ከላይም ምስር የሚደረግበት ቤት አለ፣ እንደ ፍላጎታችን ነው። እኔ ግን አንድ ላይ ነው እንደዚህ የምጨማምረው ማለት ነው። ይኸው እንደዚህ ሁሉንም ቀላቅየው ይህንን ይመስላል ማለት ነው። አሁን ትንሽ ጋዙን ቀነስ አድርገን ውሃ በደንብ ምጥጥ እንዲል አድርገዋለሁ ማለት ነው። ይህን ይመስላል። እኔ ሁሉንም አንድ ላይ ነው የቀላቀልኩት ማለት ነው። እና በኋላ አሳያቸዋለሁ። ትንሽ ደቂቃ እንደዚህ ላስቀምጠውና ትንሽ መጠጥ ይበል አሪፍ እንዲሆን ማለት ነው። አብረን ስናቀርብ ማለት ነው የምናቀርበው ሶስ እኔ እንደዚህ ነው የሰራሁትኝ። ቲማቲም fresh ኡን በማሽን ፈጨዋለሁ እና ምንም ሽንኩርት ምናምን አልጨምርበትም። ቲማቲም እና የሚያቃጥለውን ቃሪያ ሰዎቻችሁ የሚፈልጉ ከሆነ ጨምራችሁ መፍጨት ትችላላችሁ። እኔ እንደዚህ ፈጭቼ ቅመም ከሁሉም ቅመም ማጂም ትንሽ እያደረጌ ከሁሉም ቅመም አድርጌ ነጭ ሽንኩርትም ትንሽ بزار፣ كركم፣ هيل፣ ከሙን፣ ጅልጅላን ወይም ደግሞ የድንብላል powder ኡን አድርጌ እሱን ነጭ ሽንኩርቱን በዘይት ትንሽ ጠበስ አድርገውና ከዛ የፈጨሁትን ቲማቲም እጨምራለሁ። ከዛ እንደዚህ ጥቅጥቅ አደርገዋለሁ ማለት ነው። እና እንደዚህ ነው እኔ የሰራሁትኝ። እና እንግዲህ እንደየቤታችሁ ሞክሩት፣ አሪፍ ነው። ይኸው ቤተሰቦች እንደዚህ ጨርሻለሁ። ይሄን ይመስላል። እንደዚህ ነው እንግዲህ ወደ ገበታ የምናቀርበው። ያው ይሄ ነው። እንደምትወዱት እንግዲህ ተስፋ አለኝ። ይህንን ይመስላል። ከወደዳችሁት አበረታቱኝ። Like፣ share፣ subscribe አድርጉልኝ። እስካሁንም ስላደረጋችሁኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። በያላችሁበት በያለንበት የእግዚአብሔር ሰላም ይብዛልን። ሰላም ሁኑልኝ።